አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? እግዚአብሔር አምላካችን እስከ ዘላለሙ ድረስ ክብር ምስጋና ይግባው። በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የምንማማርበት የትምህርታችን ኃይለ ቃል ወሶበ ዐርገ ውስተ ሐመር ወሕዝብሰ ውስተ ሐይቅ ይቀውሙ በሚል ርዕስ እንማማራለን። በአማርኛ ሲተረጎም ጌታችን ወደ መርከብ በወጣ ጊዜ ሕዝቡ ግን ሐይቅ ውስጥ ቆመው ነበር የሚል ነው። እርሱ አጠር አድርጎ ለመያዝ እንዲመቸን እርሱ በመርከብ ውስጥ ሕዝቡ በሐይቅ ውስጥ የሚል ርዕስ ይዘን መማማር እንድንችል እግዚአብሔር ይርዳን። መርከብ ምንድን ነው የሚለውን እናያለን። ሃይማኖት መርከብ ይባላል። ለመንግስቱ መንበር ሳያሻው፣ ለጌትነቱ ሰራዊት ሳያስፈልገው፣ ለአምላክነቱ የሚያምኑት እንኳን ሳይኖሩ፣ ለውዱስ ስቡህነቱ አመስጋኞች ማሕሌታውያን ሳይፈጠሩ፣ ለባለጸግነቱ የሱ ሕዝብ የሱ ሀብት የሚባሉት ፍጡራን ሳይኖሩ እግዚአብሔር በመንግስቱ አለ። ይህ የእግዚአብሔር ሕልውና ሃይማኖት ተብሎ ይጠራል። የእግዚአብሔር ሕልውና ሁለቱን ማሰሪያዎች ነው ዓለምን አንቀጥቅጦ የሚገዛባቸው። ንጽህናው ሲጎድፍ ሰው ጸሎቱም ያስጠላዋል፣ ሁሉም ያስጠላዋል። በዚህ ምክንያት ንጽህናን መጠበቅ መርከብ ነው። እናታችን ቅድስት ቤተ ክርስቲያን እንዲህ ብሎ ነበር ጌታ፣ የእግዚአብሔር ሕያው መንግስት ናት። የእግዚአብሔር ሕያው መንግስቱ ቤተ ክርስቲያን ናት። እንዲህ ይላል የዮሐንስ ወንጌል ምዕራፍ 18 ቁጥር 36 ላይ ጲላጦስ አንተ የአይሁድ ንጉሥ ነህ አለው። ሲለው ምን አለው? አንተ አልክ አለው። አንተ አልክ ማለት ማለት የአይሁድ ንጉሥ ነህ ሲለው ምን ማለት ነው? የሁለቱ ነገድ የእስራኤል ንጉሥ ነህ ነው። አንተ አልክ ማለት አንተ የእስራኤል ንጉሥ ታደርገኛለህ እንጂ እኔስ የዓለም ንጉሥ ነኝ ማለቱ ነው። እኔስ የፍጥረታት ሁሉ ንጉሥ ነኝ ብሎት ነበር። ኋላ ቀጥሎ ምን አለው? መንግስቴ የሰ ኢኮነትም ዝንቱ ዓለም፣ መንግስቴ ከዚህ ዓለም አይደለችም አለ። መንግስቴ ያላት ቤተክርስቲያኑን ነው። በሉቃስ 17:21 ላይም መንግስተ ሰማያት በመካከላችሁ ናት ያላት መንግስቱ ቤተክርስቲያን ናት። ይቺ መንግስቱ በሰማይ መንግስቱ በዘፈቀደ በሚገለጥባት አዛ አራት ኪሩብ እንዳሉ በዚህ አራት ወንጌላውያን መስርቶ ሱራፌልም መስርቶ በሰረገላ እሳት ኪሩቤል በሚሸከሙት ሰረገላ እሳት አምሳል ኢሳይያስ 6 በተገለጠው የእሳት ሰረገላ አምሳል እናታችን ቅድስት ድንግል ማርያምን አስቀምጦ በሱራፌል አምሳል 24ቱ ካህናተ ሰማይ ወይም 24ቱ ካህናተ ሰማይ ሱራፌልን ራእይ 4 የተገለጡትን 24 ሰዓት የሚያገለግሉ ካህናትን ተክቶ ዙሪያውን በአስሩ ከተሞች በሚኖሩት መላእክት አምሳል ሃይማኖተ መላእክትን፣ ንጽሐ መላእክትን፣ ቅድስና መላእክትን ይሄንን ሁሉ ገንዘብ አድርገው የሚኖሩ ምዕመናንን አድርጎ ያጸናት በምድር ያለች የሰማይ መንግስቱ ናት ነው። መንግስቴ ከዚህ ዓለም አይደለችም ማለት በስጋዊ ደማዊ ፈቃድ አልተመሰረተችም። ስጋና ደም አያጠፋትም። ስጋና ደም አይመራትም። ፖለቲካ አይመራትም። ምድራዊ ነገር ሁሉ አይመራትምም አያሸንፋትምም። ቤተ ክርስቲያን ሰማያዊት መንግስት እንደመሆኗ ልጆቿም እንዳንበጣ ነው ኑሯቸው ይላል። እንዳንበጣ አንበጣ ሲኖር አመሃል ላይ የሚመራው የለም። ምን እያለ ነው የሚሞተው? ዝም ብሎ በየስፍራው መሞት ነው። ርስትም የለውም አንበጣ፣ ዝም ብሎ በየቦታው ወድቆ መቅረት ነው። ክርስቲያኖችም ንጉሳችን ክርስቶስ ነው እያሉ ይኖራሉ። በየቦታው ወድቆ እንደመጡ ቀር በየበዓቱ በየፍርኩታ ይቀራሉ። እኛ የምናየው እዚህ የሚታረዱትን ክርስቲያኖች ብቻ ነው። በየዋሹ ያሉትን እስቲ ዋልድባ ስትሄዱ ምን አይነት አለ? ዋልድባ ስትሄዱ ግንዱን ቆርቁረው ጠርበው ከግንዱ ውስጥ ገብተው ቆመው ሲጸልዩ ሳይወጡ ከርመው ግንዱና ግንዱ ገጥሞ እዚያው ደርቀው ቀርተው ገዳሙ ግንዱን ለአገልግሎት ሲፈልገው ሲቆርጠውና ሲፈለጥ አጥንታቸው ከውስጥ የሚወጡ አባቶቻችን አሉ። ይህንን የሚያደርጉት ክርስቲያኖች የሚኖሩባት ናት ቤተክርስቲያን የምትባለው ነው። ታዲያ ምንድነው? እነዚህ ዓለምን መንነው የሚሄዱት ንጉሳችን ክርስቶስ ነው። ቤተ መንግስታችን ቤተክርስቲያን የእግዚአብሔር ቤተ መንግስት ናት ነው።
የእግዚአብሔርን የፈጣሪን ቤተ መንግስት ፍጡር አያፈርሰውም፣ አይሽረውም፣ የሲኦል ደጆች አይችሏትም ያለው ይሄንን ነው። የመሰረታት በሱ አለትነት ስለሆነ፣ ስለዚህ መንግስቱ ናት። ሰራዊቱ እነማን ናቸው ነው? መላእክት መላእክት ናቸው። ምድራውያን ነገስታት የሚሞት ወታደር ያስከትላሉ። የሚደክም ወታደር፣ የሚሰለች ወታደር፣ የሚታመም ወታደር፣ የሚርበው ወታደር ያስከትላሉ። ክርስቶስ ግን ቤተ ክርስቲያንን በረቂቃን መላእክት አይመሽባቸው ከጊዜ ውጭ ናቸው። አይደክሙ ኃያላን ናቸው። ተራራ ይጋርዳቸው ረቂቃን ናቸው። በዚህ የሚኖሩ አይደክሙ ትጉሃን ናቸው። አይሞቱ ዘላለማውያን ናቸው። በዘላለም የሚኖሩ በኃያላን መላእክት እጅ የሚጠብቃት ነው። አሁን ክርስቲያኑ ዝም ብሎ አለቅነ የመድኃኔዓለም ፍርሃት ዝም ብሎ መሸበር ብቻ። አጋንንትን እያየህ ከምትሸበር መላእክትን እያየህ ደስ ይበልህ ይላል አረጋዊ መንፈሳዊ። ሁልጊዜ አይ ሰይጣን ተንኮሉ ከማለት አይ ሚካኤል ቸርነቱ ማለት የሰይጣንን ተንኮል ከምትቆጥር የመላእክትን ቸርነት እየቆጠርክ በዚያ ትጋ ነው። እየሰማችሁ ነው አይደለም? ሰይጣን እንዲያርጎ ሰይጣን እንዲያርጎ ሰይጣን እንዲያርጎ ከማለት መላእክት እንዲያርገው ብሎ መላእክትን ወደ መምሰል መሮጥ ማለት ነው። አጋንንትን ስታይ ፍራ፣ መላእክትን ስታይ ደስ ይበልህ ጽና ነው። አጋንንት እንደማይምሩ ስታውቅ አትተኛ፣ አታንቀላፋ። መላእክት እንደሚጠብቁ ስታይ ደግሞ ደስ ብሎ ጽና ነው። በሁለቱ በዚህ ሃይማኖት ጸንቶ መኖር ይገባል። ስለዚህ ቤተክርስቲያን የእግዚአብሔር መንግስት፣ የእግዚአብሔር ቤተ መንግስት ናት። ቤተክርስቲያን ዕለት ዕለት መሄድም እሱ ነው። እንዲያው በሞት ያፈርሰውን አሁን ቤተክርስቲያን ስትሄዱ ንጉሱን ክርስቶስን አግኝታችሁ ልትመጡ እንደሆነ ያህል ይሰማችኋል? አሁን አንድ የፖሊስ አዛዥ ቀጥሯችሁ የምትሄዱትን ያህል እንኳን ቤተክርስቲያን ስትሄዱ ይሰማችኋል? ሁላችን እኮ ነን በእውነቱ ማለት ነው። አንድ የቀበሌ አስተዳደር፣ አንድ የመዘጋጃ ቤት ኃላፊ የጠራንን ያህል እንኳን ቤተክርስቲያን ስንሄድ እንዲሰማን ማለት እንዴት እንደዚህ እንዴት እንደዚህ እንባላለን ትላላችሁ መቼም። ተመስገን አይደል ክብር ወዳጆች ነን። እንዴት እንደዚህ እንባላለን? ቤተክርስቲያን እኮ የምንሄደው እግዚአብሔር ቤት ነን አዎ ብለን ነው። ግን ለምዶብን ነው የምንሄደው። እውነት ክርስቶስ አለ በጌትነቱ ቆሞ እንዲያው በእውነቱ እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ የሚለው ቅዳሴ እንዴት ደስ ይላል እኮ። እግዚአብሔር አለ። ዘመዶቻችን አልቀዋል፣ አዎ። ልብሳችን አልቋል፣ አዎ። ቤታችን ፈርሷል፣ አዎ። ጤናም እያጣን ነው፣ አዎ። እግዚአብሔር ግን አለ። እግዚአብሔር አለ። የት? ቤተክርስቲያን። አባቶቻችን ምን ይላሉ? አንተ ሰው እንዲያው ይላል ከቤት ሆኖ ቤተክርስቲያን ሳይሄድ ከቤት ሆኖ የሚጸልይ ሰው ማመልከቻውን ለመልእክተኛ ወደ ንጉሥ የሚልክ ይመስላል። ከቤተ እግዚአብሔር ገብቶ የሚጸልይ ሰው ከማን ሐሳቡን ለራሱ ለንጉሱ የሚነግር ይበልጣል ይላል። ከቤት ከሚጸልይ 10 ጸሎት ቤተ ክርስቲያን ውስጥ የሚጸልይ አንድ ጸሎት ይበልጣል ይላል ታምረ ኢየሱስ። ስለዚህ ቤተ ክርስቲያን እግዚአብሔር መንግስቱ ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም። የዚያን ጊዜ ሰራዊተ መላእክት ተመልከቱ፣ ወልድ ሆይ ወረደ ውስተ ገነቱ። ቤተ ክርስቲያን ሮማነ ወርቅ ናት። የሎሚው፣ የትርንጎው፣ የጠጀሳሩ፣ የጽጌረዳው፣ የወይራው፣ የዛፎች ሁሉ ገነት ናት። እንዴት እንዴት ስብከተ ሐዋርያት አፍርቶ የሚታጨድባት፣ ትንቢተ ነቢያት አፍርቶ የሚታጨድባት፣ ስብከተ ሐዋርያት የጎመራባት የሚወቃባት፣ ህብስት ክርስቶስ የሚመገብባት፣ ስብሐተ መላእክት የሚፈስባት፣ ደመ ሰማዕታት ያጸናት፣ ምናኔ መነኮሳት ያጣፈጣት ቤተ ክርስቲያን ይቺ ጉባኤ ናት። ይቺ ጽድቅት ጉባኤ ናት። በዚህ ጉባኤ ስንኖር መንግስቱ ዘላለም ወምኩናኑኒ ለትውልደ ትውልድ ማለት ትልቅ ሀብት ነው። ናቡከደነጾር እንዲህ አለ። ኧረ ተው ኧረ ተው አትጥገብ ቢሉት እምቢ አለ። እንደምታውቁት እንዲሁ ይችን ባቢሎን እኮ እንዴት አድርጌ ሰራዋ እንዴት አድርጌ መራዋት ብሎ አላ ጠገብ ሰው እኮ ተው የሚለው ካጣ እኔ ነኝ የፈጠርኳት አለ ቆየት ብሎ። በኋላ እንደዚህ ያለና ምን ይላል? አህ ብሎ እግዚአብሔር አውሬ ያደረገው። አውሬ ሲያደርገው የራሱ ወታደሮች በአርጩሜ እየገረፉ አባረሩት። እግዚአብሔር ብሎ ብሎ ሲነሳ ዝም ብሎ ዝም ብሎ ትዕግስቱን በኃይሉ ሲገልጥ ጠላት ከዳሪ ሳያመጣ ቤት ውስጥ ነው የሚያወጣ። ዳዊት በተሰናከለ ጊዜ አቤሴሎምን አስነስቶ ነው ያባረረው እንጂ እዳሪ አምጥቶ አይደለም። ከዳሪ ያለው ሳኦል ሳያሰድደው ከቤቱ ሳያጠፋው ሳያሰቃየው ከቤቱ የወለደው ልጁ ግን ብዙ አሰቃይቶታል። መጠኑን ለመግለጥ ነው። ናቡከደነጾር ሄደና በረሃ ውስጥ እንስሳት እግዚአብሔር ይችላል ደግሞ የእንስሳት ንጉሥ አደረገው። እንስሳት እየመጡ ለናቡከደነጾር እጅ ይነሱታል። ኋላ ደግሞ ጠገበ። አይምሮውን አልነሳውም፣ ጅራት አውጥቶ እንስሳ ቢሆንም የኔ ወንድሞ የኔ እኔ በፊት የነበሩ ነገስታት ሰው ገዙ፣ እኔማ እንስሳትን ሁሉ እገዛለሁ። አያ ምን አይነት ሰው ነኝ?
ብሎ ደግሞ ታበየ። የዚያን ጊዜ እግዚአብሔር ይላል ቆዳውን ገልብጦ ይላሉ መተርጉማኑ፣ ትንቢተ ዳንኤል ምዕራፍ 4 ነው ያለው። ቆዳውን ገልብጦ የውስጡን ቆዳ ቦደዳር ያደረገው ሲያደርገው አንበሳ ይሰግድለት የነበረው ናቡከደነጾር ትንኝ ቆዳውን እየበላች ታባረረው ጀመር። የዚያን ጊዜም እንዳለ ታውቃላችሁ፣ መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ፣ ግዛቱ ለልጅ ልጅ የሆነ መንግስቱ ለዘላለም የሆነ ለካ እግዚአብሔር አለ አለ። እግዚአብሔር የቤተ ክርስቲያን ጌታዋ መንግስቷ ንጉሷ ሆኖ አለ። ፍትህን እሱ ይሰጣታል። ልጆቿ በሱ ሕግ ከኖሩ እግዚአብሔር ለቤተ ክርስቲያን ፍትህ አያጎልባትም ማለት ነው። ይህን ይዛ ከተገኛል። ስለዚህ ቤተ ክርስቲያን የእግዚአብሔር መንግስት ናት። በዚህ ጌትነት በዚች ዙፋን የተሳፈሩ ሁሉ ከማይበሉ ከሞገዱ ይሻገራሉ። ክርስቶስ በቤተ ክርስቲያን አለ፣ መቼም አይለያትም። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ቤተ ክርስቲያን ምን አለፋችሁ? ቤተ ክርስቲያን የቤተልሔሙ ጉባኤ፣ የቤተልሔሙ ጉባኤ፣ የግብፁ ስደት፣ የቃና ዘገሊላው ወይን፣ የደብረ ታቦሩ ብርሃን፣ የቀራንዮው መስቀል፣ የትንሣኤው ብርሃን፣ የርገቱ ይባቤ፣ የዳግም ምጽአቱ ጉባኤ ማለት ናት ቤተክርስቲያን ማለት። ቤተክርስቲያን ማለት ይችናል። በቤተልሔም ዙሪያ እነማን እነማን የነበሩ? እረኞችም መላእክትም እንደገናሳ ሰይጣንም ሄሮድስም አልነበሩም? ነበሩ። ይሄን ስለምንረሳው ነው እኛ ጭንቅ ጭንቅ የሚለን። መላእክትና እረኞች አንድ ብለው ይዘምራሉ። ያችን ናት ቤተክርስቲያን። ዙሪያዋን ደግሞ ሄሮድስ ከሰይጣን ጋር ይመከራል። እንዲያውም አባቶቻችን ሲተረጉም ምን ይላሉ? ቅዱስ ዮሐንስ አፈወርቅም ተናግሮታል። ማቴዎስ ወንጌል ሲተረጉም ሰይጣን ገብርኤል ለዮሴፍ ሲገለጥ ሰይጣን ለሄሮድስ ተገልጧል። ሰምታችኋል አይደለም? ስለዚህ ቅዱስ ገብርኤል ለዮሴፍ ተገልጧል። ሰይጣን ለማን ይገለጣል? አቤት። ስለዚህ ዮሴፍን የሚያማክር ገብርኤል፣ ሄሮድስን የሚያማክር ሰይጣን እንደማይጠፋ አወቁት ማለት ነው። እነዚህ አይጠፉም። ቤተ ክርስቲያን ግን እንዲያሆና ብርሃነ ክርስቶስ ወርቅ ዕጣን ከርቤው አይቀርባትም። ወርቁ ሃይማኖቷ ነው፣ ከርቤው መከራዋ ነው፣ ዕጣኑ ተስፋዋ ነው። ይህንን ይዛ ቤተክርስቲያን ጸንታ ትኖራለች። ወደ ስደቱም ሂዱ። በግብፅ ተሰደደች። ቤተ ክርስቲያን የግብፁ ስደት ናት። ክርስቶስ ተሰደደ። ስትሰደድ ተመልከቱ። የምትሰደደው ግን ክርስቶስን አዝላ ነው። ማንን አዝላ ነው? ክርስቶስን አዝላ ነው የምትሰደድ። መመለሷ አይቀርም ማለት ነው። ማረፏ አይቀርም። ስደቱም አይቀርላትም፣ እረፍቱም አይቀርባትም፣ መከራውም አይቀርላትም። ሰው ይህንን ነው ማወቅ። እሾሁም አይቀርላትም፣ ብርሃኑም፣ ምቾቱም፣ ሰላሙም፣ እረፍቱም አይቀርም። ስደቱም አይቀርላትም፣ እረፍትም አይቀርባትም። ሰው ይህንን ነው ማወቅ ያለበት። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። የቀራንዮ መከራ በቀራንዮ ማን ማን ነበር? ንገሩ እንጂ። ጌታችን አለ። ሌላስ? አቤት። በጥምቀቷም ጊዜ እስኪ የጥምቀቱን ደግሞ ይሁት። በጥምቀት ጌታ ጥምቀትን ሲያስተምር እግር ሲያጥብ እነማን ነበሩ? ሐዋርያት። ደግሞ ማን ነበር? አንድ አንድ ጀግና አምጡ እንጂ እነዚያ ወገን ነው እንጂ ይሁዳ አትሉም እንዴ? ስለዚህ ከጥምቀቱ አጠገብ ደግሞ ማን አለ? ይሁዳም አለ። ይሁዳም አለ። ቀራንዮ ሄዱ ክርስቶስ አለ። እመቤታችን አለች። መላእክት አሉ። የእነማን የፈሪሳውያን ወታደሮችም ደግሞ አሉ። ስለዚህ አጋንንትና መላእክት ክርስቲያንና መናፍቃን ይቀጥላሉ እስከ ምጽአት ድረስ። ሰይጣን የሚያፍረው ክርስቲያኖች የሚያሸንፉት በምጽአት ጊዜ ነው። እስከዚያ ድረስ ቤተክርስቲያን ትግል አይቀርላትም። አክሊልን ወዶ ትግልን ጠልቶ የሚሆን ነገር የለም። ይቀጥላል። ከዛ በኋላሳ ትንሣኤው መጣ። አንድ ጥያቄ ልጠይቃችሁ፣ ትስማማላችሁ ነው? አትጠየቁም? መልስ ብቻ የምትወዱ ከሆነማ ችግር ነው። ጥያቄም ውደዱ እንጂ ጌታ እኮ ተጠይቋልም መልሷልም አይደለም። ትጠየቁ አትጠየቁ? ይኸውላችሁ በጣም ይገርማል። ድሮ ቅባትና ጸጋ መጥቶ 16ኛው 17ኛው ክፍለ ዘመን ላይ ክርክር ሲደረግ ቅባቶችና ተዋህዶች አብረው ሲቀርቡ ትጠየቅ ትጠይቅ ሲባሉ ኦርቶዶክሶች ልጠየቅ ነበር የሚሉት። ተዋህዶች ምንድን ነው የሚሉት? ተናገሩ እንጂ እናንተሳ? አረ ዛሬስ መጠየቅ ማትወዱ። እሺ፣ በጣም ግሩም ነው። ልጠየቅ ይሉ ነበረ። አሁን ትጠየቁ ትጠይቁ? ትጠየቁ። በጣም ጥሩ። እሺ፣ ከዓርብና ከእሑድ ማንን ትወዳላችሁ? ጥያቄ እኮ ነው። ከዓርብና ከእሑድ ማንን የምትወዱት? እሑድ አይደለ እንዴ?
እሁድ። በጣም ጥሩ ነው በእውነቱ። ለምን እስቲ እሁድ የምትሉ እጃችሁን አውጡ። እሁድ የምትሉ በደንብ አውጡ፣ በደንብ። አይ ከስረናል እንጂ እንዴት? ቆይ ልንገራችሁ። የምንወደው ማንን ነው ስትሉ ዓርብንም እሁድ ነው። እሺ ዓርብን የምትወዱ አሁንማ መልሼው የለ። እሺ ከእሁድና ከዓርብ ማንን ነው የምወደው? እሺ ቆይ ዓርብን እሁድን የምትጠሉ ሰው፣ እሁድን የምትጠሉ ሰው በመስቀሉ ጥልን ደመሰሰ። ጥል የጠፋው መቼ ነው? ዓርብ በሉ እንጂ። ስጋው ደግሞ የተፈተተ መቼ ነው? ነገ የምሰጣችሁ ስጋዬና ደሜ መቼ ነው? ዓርብ። ነገ የምሰጣችሁ የተፈተተ መቼ ነው? ሐሙስ ወደ ዓርብ ለውጦ ነው። ክርስቶስ የተፈተተ መቼ ነው? ዓርብ ነው አይደለም እንዴ? ወደ ዓርቡ እኮ ነው ሐሙስ የለወጠው አይደለም እንዴ? የሐሙሱን ወደ ዓርቡ ነው የለወጠው። ማዕደ ሕይወታችን ማን ነው? መስቀል ነው አይደለም እንዴ? በጣም ጥሩ። የንስሐ በር የተከፈተልን መቼ ነው? ተዘከረን እግዚኦ በውስተ መንግሥትከ ተናገሩ እንጂ። ዓርብ። በጣም ግሩም፣ በጣም ግሩም ነው። እመቤታችን ከመስቀሉ ስር የተቀበልናት መቼ ነው? ዓርብ። በጣም ጥሩ። ሲኦል የተበረበረች መቼ ነው? በጣም ጥሩ። ከሲኦል የወጣን መቼ ነው? ገነት የገባን መቼ ነው? እና ዓርብ ምን አድርጋችሁ ነው የምትጠሏት? ይሄ እኮ ነው ችግራችን ማለት ነው። ዓርብን የሚወዳት ጠፋ። ዓርብን የሚወዳት ጠፋ። እሁድን አልወድም ዓርብን ነው ያላችሁ ደግሞ እሁድን ደግሞ ተመልከቱ። ሞት የተሻረልን መቼ ነው? እሁድ። ፈርሶ መቅረት የቀረልን መቼ ነው? ትንሣኤ የተመሰረተልን መቼ ነው? እና እሁድ ምን አደረጋችሁ? ስለዚህ መቼ ነው? ዓርብንም እሁድንም እንወዳለን ማለት መከራውንም ክብሩንም እንወዳለን። ቤተ ክርስቲያን መከራ ክርስቶስና ትንሣኤ ክርስቶስ የማይለያት መንግስቱ ናት። ሁለቱን ይዛ ትቀጥላለች ማለት ነው። ትንሣኤ ክርስቶስ። ስለዚህ ተመልከቱ፣ ሳይሰቀል ክርስቶስ ሳይሰቀል ተነሳ እንደማይባል ያለ መከራ የምትኖር ቤተ ክርስቲያንም አትኖርም ማለት ነው። ሰው ይህን ነው ማወቅ የሚጠበቅበት። ከዚያስ እንቀጥል። የእሁዱ ትንሣኤ ናት ብለናል። እሁድ ከመቃብሩ ዙሪያ እነማን ነበሩ? ኧረ ተናገሩ። ቆይ ልቁጠር፣ እንቁጠር። እመቤታችን ከዚያ ቅዱስ ጴጥሮስና ቅዱስ ዮሐንስ፣ ዮሴፍና ኒቆዲሞስ፣ ሚካኤልና ገብርኤል፣ ማርያም መግደላዊትና ሌሎች ሴቶች ነበሩ። ከዚያ ራሱ ጌታችን ነበር ከጉድጓዱ ዙሪያ። ያቺ ጉድጓድ ማናት? ቤተክርስቲያን ናት። ያቺ ጉድጓድ ቤተክርስቲያን ናት። ራሱ ኢየሱስ ክርስቶስ ይመራታል፣ በብርሃኑ ያበራል። በትንሣኤው የመከራዋን ባህር በትንሣኤው መርከብ እየቀዘፈ ያሻግራታል ማለት ነው። ከዚያሳ ምን አለ? ቅዱስ ጴጥሮስና ቅዱስ ዮሐንስ የሊቀ ጳጳስና የጳጳስ ምሳሌዎች ናቸው። ዮሴፍና ኒቆዲሞስ የገባሬ ሰናይ ካህንና የንፍቅ ካህን ምሳሌዎች ናቸው። ሚካኤልና ገብርኤል የገባሬ ሰናይ ዲያቆንና የሊቀ ዲያቆን ምሳሌዎች ናቸው። ማርያም መግደላዊት የምዕመናን ምሳሌዎች ናቸው። መግነዙ የንጹህ ልቦና ምሳሌ ነው። ሽቱ የተረጨው መግነዝ ሽቱ የንጹህ ምግባር ምሳሌ ነው። በንጹህ ሽቱ በተረጨ መግነዝ ክርስቶስ መቀበሩ ራሳቸውን በንጹህ ምግባር ሸልመው ስጋውን ደሙን የሚቀበሉ ምዕመናን ናቸው። በዚያ እመቤታችን መኖሯ የትንሣኤም የክህነትም የወንጌልም መሰረታችን እመቤታችን ስለሆነች ነው። ቤተ ክርስቲያን ማለት ይቺ ጉባኤ ናት ማለት ነው። ይቺ ጉባኤ ትንሣኤ ያጸናታልና ሞት ሊያሸንፋት አይችልም። በትንሣኤው መርከብ የጸኑ እነዚህ ናቸው። ቀዛፊዎቿ እነማን ናቸው ስንለው ደግሞ ቅዱስ ያሬድ ኖታያት፣ ነቢያት፣ ራግናት፣ ሐዋርያት። ዋናተኞቿ ነቢያት ናቸው፣ ቀዛፊዎቿ ሐዋርያት ናቸው ይላል ቅዱስ ያሬድ። አባ ጊዮርጊስ ዘጋስጫ ቅዱስ ያሬድን ቅዱስ ዮሐንስ አፈወርቅን ሲያመሰግን ምንድን ነው የሚለው? በሃይማኖት ውስጥ አለ ተመልከቱ፣ ኖታያዊ ዘይጸብስ ውስተ ቀላየ ሃይማኖት፣ በሃይማኖት ባህር ውስጥ የሚዋኝ የሃይማኖት ዋናተኛ ነው እንዳለ ቅዱሳን የሚዋኙላት ዋናተኛ ሆነው ይሄን ዓለም የሚያሻግሯት በምስጢር ማዕበል የሚዋኙ ያሏት ስለሆኑ ማዕበለ ጌጋይ ማዕበለ ኃጢአት አያሰጥማቸውም ማለት ነው። እናታችን ቅድስት ቤተክርስቲያን በዚህ ስትሻገር ትኖራለች። ቤተክርስቲያን አንዲት ናት። ቤተክርስቲያን ቅድስት ናት፣ ክብርት ናት፣ ልዩ ጽንዕት ብሪት ናት። እንተ ላዕለ ኩሉ ጉባኤ ዘሐዋርያት ናት። ይችን ተናግሬ ትምህርታችንን እንጠቀልላለን። እስኪ በሉ እንተ ላዕለ ኩሉ በሉ። እንዲያውም ምንድን ነው የምትሉት? በአማርኛ ሲፈታ ወነአምን በአሐቲ ቅድስት ቤተክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት የሚለው ምንድን ነው ሲፈታ? ሐዋርያት በሰበሰቧት በአንዲት ቅድስት ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን ምን እንላለን ነው? እናምናለን ነው። አንዲት መሆኗን ቅድስት መሆኗን ታውቃላችሁ። አሁን እኔ ማየት የምፈልገው እንተ ላዕለ ኩሉ ጉባኤ ዘሐዋርያት የሚለውን እኔ ጉባኤ ዘሐዋርያት ናት ቤተክርስቲያን ማለት በጉባኤ ሐዋርያት የምትሻገር መርከብ ናት። ቀዛፊዎቿ እነሱ ናቸው ስላለን ጉባኤ ዘሐዋርያት ማለት ምን ማለት ነው? የሐዋርያት ሃይማኖት፣ የሐዋርያት ጥምቀት፣ የሐዋርያት ክህነት፣ የሐዋርያት ቁርባን፣ የሐዋርያት ስርዓት፣ የሐዋርያት ሃይማኖት ሕይወት ያላት ማለት ነው። እነዚህን ከያዘች እውነትም ቤተክርስቲያን ናት። የሐዋርያት ሃይማኖት ዮሐንስ ወንጌል ምዕራፍ 6 ቁጥር 68 ላይ ምን ይላል? እግዚኦ ሀበ መኑ ነሐውር እንዘ ቃለ ሕይወት ዘላለም ብከ የምትል ማለት ነው። አቤቱ የሕይወት ቃል እያለህ አንተን ትተን ወደ ማን እንሄዳለን የምትል፣ ሁሉም ክርስቶስን ይዘናል ይላሉ። እሷ ግን የሕይወት ቃል የባሕሪ አምላክ የምትል፣ የባሕሪ አምላክ ብላ የምታምነው፣ በማቴዎስ 16 18 ላይ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው እንዳለ አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ። እግዚአብሔር አብን ሕያው መንፈስ ቅዱስን ክርስቶስ ብሎ ወልድን፣ ወልድ ያለው ምን ማለት ነው? ወልድ ማለት የአብ አንድ የሚሆን ማለት ነው። ምክንያቱም ሰው ሰውን ይወልዳል፣ አውሬ አውሬ ይወልዳል፣ እንስሳም እንስሳን ይወልዳል ይላል ቅዱስ ሳዊሮስ ዘስሙናይን የመጀመሪያው ድርሳኑ ላይ። አውሬ አውሬን ይወልዳል፣ እንስሳ እንስሳን ይወልዳል፣ ሰው ሰውን ይወልዳል፣ የእግዚአብሔር ልጅም እግዚአብሔር ነው ይላል። ስለዚህ ክርስቶስን የእግዚአብሔር ልጅ እግዚአብሔር፣ መንፈስ ቅዱስን ሕይወት መንፈስ ቅዱስ፣ አብን የአብ የወልድ ቃል የወልድ ልብ ብላ የምታምን ይቺ የሐዋርያት ሃይማኖት ያላት። ሁለተኛ ማቴዎስ 16 ቁጥር 19 ላይ ወውበከ መርሐውተ ዘመንግሥተ ሰማያት እንዳለ የመንግሥተ ሰማያት መክፈቻ ቁልፍ ያላት ይህንን የያዘች ቤተክርስቲያን ቤተክርስቲያን ትባላለች። ቁልፉን 5000 ሰው ይከተል ነበር። ቁልፉን የተሰጠው ለማን ነበር? ኧረ አሁን ተናገሩ። ለቅዱስ ጴጥሮስ ነው። ብዙ ምዕመናን ይኖራሉ። ክህነት የሚኖራቸው ግን በአንብሮተ እድ የሚሾሙ አባቶች ናቸው። አንድ ሰው እዚህ መዝገብ ውስጥ ወርቅ አለ ከተባለ ወይም ከዚህ ቤት አድራለሁ ካለ ቁልፉን የያዘውን ሰው አስፈቅዶ መምጣት አለበት። በመስኮት ከገባ ግን ሌባ ነው። እውነት ሐሰት? እስኪ ሁላችሁ በበር የማይገባ በሉ። ምንድን ነው? ሌባ ነው። ክርስቶስ በር ነው። ወደ ክርስቶስ እንኳን ገብተን በተዋህዶ በሱታፌ አምላክ ጸንተን በክብሩ ከብረን ለመኖር እንኳን ቁልፉን የያዘው ማን ነው? ቅዱስ ጴጥሮስ ነው ማለት ነው። ስለዚህ ያለ ክህነት እንድናለን የሚሉ ያለ ቁልፍ በመስኮት እንገባለን የሚሉ ሌቦች ናቸው ማለት ነው። ባለቤቱ ደግሞ ምን ብሎናል? ዮሐንስ ወንጌል ምዕራፍ 10 ቁጥር 1 ላይ በበር የማይገባ ሌባ ነው ብሏል። አላለም? ብሏል። ሌባ ነው። ይህን ቁልፍ የያዘች ቤተክርስቲያን ናት። ሁሉም ሰው ካህን አይሆንም። ሁሉም ሰው ካህን አይሆንም። 5000ውን ሕዝብ ለአገልግሎት መርጦታል። ለቁርባን ግን የመረጣቸው ቁርባንን እንዲያቆርቡ፣ ስርየት እንዲሰጡ፣ ድነት እንዲያሰጡ የመረጣቸው ግን 12ቱን ነው። ማቴዎስ 26 ቁጥር 26 ላይ ይህን ቁልፍ የያዘች ናቸው። ሁሉም ሰው ካህን ቢሆን ኑሮ ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 3 ላይ በማንም ላይ ፈጥነህ እጅህን አትጫን ብሎ አያዘውም ነበር። በማንም ላይ ፈጥነህ እጅህን አትጫን፣ ማንንም አትሹም ብሎታል። እንደዚያ ከሆነ ሁሉም ሰው ካህን ሆኖ የሚኖርባት ናት ይል የለምን? ቢል እናንተ ካህን ናችሁ አይደላችሁም? እስኪ መልሱልኝ። የሆናችሁት እንደዚያው ሁላችሁ ካህን ናችሁ አይደላችሁም? መልሱ። እንቅጩን ተናገሩ እንጂ። አይ ናችሁ። እውነቴን ነው። እንዴት ነው ምዕመናን ካህናት ይባላሉ አይባሉም? ይባላሉ። ምን ለማድረግ ነው የሚባሉት ነው? ካህናት የሚባሉት ራሳቸውን ለመሰዋት ነው። ሮሜ ምዕራፍ 12 ቁጥር 1 ላይ መመልከት ይቻላል። አስተበቋክሙ አኀውየ ይላል፣ ወንድሞቼ ሆይ ይላል፣ ከመ ታቅርቡ ርእሰክሙ መሥዋዕተ ቅዱሰ ወንጹሐ ለእግዚአብሔር፣ ራሳችሁን ለእግዚአብሔር ንጹሕ የተቀደሰና የተወደደ መስዋዕት አድርጋችሁ እንድታቀርቡ እልመናችኋለሁ። ራሳችሁን እንድታቀርቡ ክርስቶስን ለክርስቶስ የሚያቀርቡ እነማን ናቸው? ስዩማን ካህናት ናቸው። በአንብሮተ እድ እንደ ጢሞቴዎስ እጅ የተጫነባቸው እንደ ቅዱስ ጴጥሮስ ቁልፍ የያዙት ናቸው። ራሳቸውን ለመሰዋት ደግሞ ሕዝቡ ራሱ ክህነት አላቸው። ቅዱስ ዮሐንስ አፈወርቅ ተግሳጹ ላይ ይህን ይተረጉመዋል። ያለ ክህነት ሕዝብ ካህን ሆኖ ምዕመን ካህን ሆኖ ለራሱ ካህን ሆኖ ራሱን ለክርስቶስ የሚሰዋባት ክህነት ምንድናት ብሎ ይተረጉማል። በብሉይ ኪዳን መረብረቢያ፣ መጸፍጸፊያ፣ ጉልቻ ነበረ። ጉልቻውና ምድጃው ያንተ ልብ ነው። ዘሌዋውያን ምዕራፍ 2 እንደተቀመጠው በመረብረቢያ በመጸፍጸፊያ አድርጎ ሊቀ ካህናቱ በግ ይሰዋል። መረብረቢያው፣ መጸፍጸፊያው፣ ጉልቻው፣ ምድጃው የራስህ ልብ ነው። መረብረቢያዎቹ ደግሞ ስድስት ናቸው። ምሕረት ወሄሩና፣ ትዕግስት ወትሕትና፣ የዋሃት ወንጽሕና። ቅዱስ ዮሐንስ አፈወርቅ ተግሳጽ 16 ላይ ምሕረት ወሄሩና፣ ትዕግስት ወትሕትና፣ የዋሃት ወንጽሕና እነዚህ መረብረቢያ ይባላሉ። ታርዶ ተወራርዶ የሚቀርበው ስጋ ደግሞ ጸሎትህ፣ ምጽዋትህ፣ ስግደትህ፣ ጾምህ ነው ይላል። ከሰማይ ወርዶ የሚበላው እሳት ደግሞ ፍቅረ እግዚአብሔር ነው ይላል። በፍቅረ እግዚአብሔር እየተቃጠልክ ራስክን ለሰማዕትነት መሰዋት ይቻላል። በይንተ ፍቅርከ ዕቁረን አረዱ አኀዊከ ሰማዕታት ቈላተ ሕማማት ወረዱ ወጻድቃኒከ ገዳማተ ዖዱ ብሎ ደራሲው እንደተናገረ የፍቅር እሳት እያንገበገባቸው ሰማዕታት ወደ እሳት ጻድቃንም ወደ በረሃ ወደ ፍርኩታ ተንከራተቱ ይላል። ራሱን ለመሰዋት አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እንደተገለጠው ሕዝቡም ካህናት ተብለው ተጠርተዋል። ነገር ግን ክርስቶስን ሰውተው ለሕዝብ ለማቅረብ ለመስጠት ግን ንስሐ ለመስጠት ለማሰር ለመፍታት በዚህ የሚሆኑት ካህናት ናቸው። ይህንን ቁልፍ የያዘች ቤተክርስቲያን ትባላለች። ከእናንተ መካከል ተጨንቆ በቁመቱ ላይ አንድ ክንድ የሚጨምር ማን ነው ይላል አይደል? አንድ ክንድ የተባለች ክህነት ናት ይላሉ ሊቃውንት። ቁመት መደበኛ ቁመት የተባለች ምእመንነት ነው። ከመደበኛው ቁመት በላይ አንድ ክንድ መጨመር ማለት ከራስ ድነት አልፎ ሰውንም ለማዳን በክህነት ማሰር መፍታት ነው። ተጨንቆ አንድ ክንድ የሚጨምር ማለት እኛም ካህን እንሆናለን ቢባል አይሆንም ነው። አይናውን አይ እኔ እንዲያው ማየት ሰልችቶኛል መስማት ነው የምፈልግ ብትል ትችላለህ? ጆሮ እንዲያው መስማት ስንቱን ጉድ ሰማሁ፣ እስቲ ጥቂት ቀን አይን ልሁን ቢል ይችላል? ቅዱስ ጳውሎስ እኮ አለ ሁሉም አይን ቢሆን በምን እንሰማለን አለ። አሁንም አምላክን እግራችን ሁሉ አይን ቢሆን እንዴት ብለን እንራመዳለን? ጫማ ሁሉ እያስለቀሰ እኮ ነበር የሚያውለን ቀኑን ሙሉ ማለት ነው። ስለዚህ ሁሉም ሰው ካህን አይሆንም፣ ሁሉም ሰው ሐዋርያ አይሆንም። ራሱን ለመሰዋት ግን ካህን ይሆናል። ይሄን ቁልፍ የያዘች ቤተክርስቲያን ይባላል። መንግስተ ሰማያት የምትከፍትበት ቁልፍ ያላት ይቺ ቤተክርስቲያን ትባላለች ማለት ነው። ከዚያ ቀጥሎ ምንድን ነው ያለው? የሐዋርያት ምንድን ነው? ቁርባን። የሐዋርያት ቁርባን የክርስቶስ ስጋና ደም ነው። ዮሐንስ ምዕራፍ 6 ቁጥር 51 ላይ ያለው ይሄንን የያዘች ቁርባን ያላት ነው። የሐዋርያት ሃይማኖት፣ የሐዋርያት ክህነት፣ ከዚያ ደግሞ የሐዋርያት ስርዓት። ቅድም እንዳልነው የሐዋርያት ስርዓት ምንድን ነው ሲባል በከመ በሰማይ ከማሁ በምድር ነው። በዚህ እንጠቀልለዋለን። እስቲ በከመ በሰማይ በሉ። እስቲ አንድ ጥያቄ ልጠይቃችሁ። በከመ በምድር ከማሁ በሰማይ የማንለው ምንድን ነው? አስቡ። ፈቃድ በምድር እንደሆነች እንዲሁም በምድር ትሁን ብንል ምን ችግር አለው? አለው የለውም? ስርዓት ከሰማይ ነው ከምድር ነው የተነሳው? ከሰማይ ነው የመጣው ማለት ነው። ከሰማይ ነው የመጣው። ማቴዎስ 6 ቁጥር 10 ላይ በከመ በሰማይ ከማሁ በምድር፣ በሰማይ መላእክት የሚኖሩትን ኑሮ እንደምትወደው እኛም የእነሱን ኑሮ እንድንኖር ፍቀድልን ነው፣ እርዳን። ስለዚህ በሰማይ ዘረኝነት የለም። የሚካኤል አጎት አለው፣ የገብርኤል አጎት አለው አለ። በሰማይ ዘረኝነት የለም፣ በምድርም ዘረኝነት የለም። ዘራችን የምንቆጥረው የማይጠፋውን ዘር ከክርስቶስ መወለዳችን ነው። ርስት የምንቆጥራት ድንበር የሌለባትን ሰው የማይገፋፋባትን ለሁሉም የምትበቃውን መንግስተ ሰማያት ነው። እናት የምናነሳው የእግዚአብሔርም የፍጥረትም እናት ስትሆን የማትጠበውን ሰፊቱን መጋረጃ ድንግል ማርያምን ነው። ወገን ስንቆጥር የምንቆጥረው ንጹሐን አባቶቻችን መላእክትን፣ ነቢያት፣ ሐዋርያትን ነው። በሰማይ ዘረኝነት የለም። በሰማይ መጾም እንጂ መብላት የለም። መላእክትን የመሰለ ይጹም፣ አሳማ ሊመስል የሚፈልግ ይብላ። ይህንን የመሰለ የመላእክት ስርዓት ያላት፣ መንበር ያላት፣ መጋረጃ ያላት፣ መስዋዕት ያላት፣ ማዕጠንት ያላት፣ ማሕሌት ያላት፣ አቋቋሙ ያላት፣ መላእክት ሲሄዱ ክንፋቸው ተያይዞ እንደ መንኮራኩር ነው ይላል ሕዝቅኤል ሲናገር። ያረግዳሉ፣ አንዱ ወደዚህ አንዱ ሲል እንደ መንኮራኩር ሆነው አየኋቸው፣ ክንፋቸው የተያያዘ ነው ይላል። መንኮራኩር የመንኮራኩሩ ማርገድ የተባለው አቋቋሙ ዝማሜው ነው። ክንፍ ከለክንፍ ተያይዘው አየኋቸው፣ ዓይንን የተመሉ ናቸው ያላቸው ዓይንን የተመሉ ኪሩቤል እንዳሉ በምድር ያሉ ቅዱሳን ናቸው። ዓይንን የተመሉ ማለት ሰባት እይታ አላቸው። በምድሩ ነው የሰማዩን፣ በሰማይ ሆነው የምድሩን ያያሉ። ዓለም ሳይፈጠር የነበረውን እግዚአብሔር ዓለም ነፍስ ሳይፈጠር ነበር ብለው ያልነበሩበትን ያለፈውን ዘመን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ወዴት ነበረ ሙሴ ሰማይና ምድር ሲፈጠረ? ውሃ ሞልቶ ነበር፣ ነፋስ ከቦ ነበር የሚለን። ይሄን የሚያዩበት ዓይን ያላቸው፣ የሚመጣውን ዘመን የሚያዩ፣ ዓለም ካለፈ በኋላ ያለውን ዘመን የሚያዩ ዓይን ያላቸው፣ ክንፍ የተያዘ ክንፍ ማለት አሁን ዛሬ ያለችው ቤተክርስቲያን ሂዳ ከነ አባ ጊዮርጊስ፣ ከነማን ይደርሳል? ከነ ቅዱስ ላሊበላ፣ የነ ቅዱስ ላሊበላ ደግሞ ሂዶ ከተስዓቱ ቅዱሳን ከቅዱስ ያሬድ፣ የቅዱስ ያሬድ ከከሳቴ ብርሃን፣ የከሳቴ ብርሃን ትምህርት ሂዶ ከአትናቴዎስ፣ የአትናቴዎስ ከለእስክንድሮስ፣ ከሰለስቱ ምዕት፣ የነሱ ከሐዋርያውያን አበው፣ የሐዋርያን አበው ከክርስቶስ፣ የክርስቶስ ከነቢያት፣ የነቢያት ከመላእክት አንዱ ነው የተያያዘባት ከሆነች የሰማይ ስርዓት ያላት እቺ ቤተክርስቲያን ትባላለች። የምድሩን እየጎተተች የምታመጣ ከሆነች ግን ቤተክርስቲያን አይደለችም። የሰማችሁ ነው። እንዲሁ ኦርጋን ብናመጣ ምን ችግር አለ? አሁን በከመ በምድር ከማሁ በሰማይ ሆነ ማለት ነው። ተገለበጠ ማለት ነው። ተገለበጠ። የሰማዩን ወዲህ ማምጣት ነው እንጂ የምድሩን ድንጋይ በሰማይ አይኖር ኮከብ ነው እንጂ። ስለዚህ ቤተ ክርስቲያን ሰማይ ናት። ሰማይ ከሆነች ትቢያ የለባትም። ለምን ትቢያ የለባትም? ምድራዊ ሐሳብ፣ ምድራዊ መሳሪያ፣ ምድራዊ ነገርና ዘፈን፣ ጫጫታ፣ ግርግርታ የሌለባት ይቺ ጉባኤ ዘሐዋርያት ናት።
የምድሩን እየጎተተች የምታመጣ ከሆነች ግን ቤተክርስቲያን አይደለችም። ይሰማችሁ ነው። እንዲሁ ኦርጋን ብናመጣም ችግር አለ። አሁን በከመ በምድር ከማሁ በሰማይ ሆነ ማለት ነው። ተገለበጠ ማለት ነው። ተገለበጠ። የሰማዩን ወዲህ ማምጣት ነው እንጂ የምድሩን ድንጋይ በሰማይ አይኖር ኮከብ ነው እንጂ። ስለዚህ ቤተክርስቲያን ሰማይ ናት። ሰማይ ከሆነች ትቢያ የለባትም። ለምን ትቢያ የለባትም? ምድራዊ ሐሳብ፣ ምድራዊ መሳሪያ፣ ምድራዊ ነገርና ዘፈን፣ ጫጫታ፣ ግርግርታ የሌለባት ይቺ ጉባኤ ዘሐዋርያት ናት።
የሐዋርያት ስርዓት መጨረሻስ የሐዋርያት ሕይወት እንዲሁ ይገርማል። እስቲ የሐዋርያት ምንድን የሚባል መጽሐፍ ቅዱስ ታውቃላችሁ? እንዲሁ በሞቴ ንገሩኝ። እኔ በጣም መናፍቃን እንዲያው ቅዱሳን ያለቅሱ ነበር። እኔ ምኔን ያስቁኛል፣ ስጋዊ ስለሆንኩ ማለት ነው። እና መናፍቃን የሚያስገርሙኝ ስራ አያስፈልግም፣ ምክንያቱም የሐዋርያት ስራ ምዕራፍ ይላል። የሐዋርያት ምንድን ነው? ስራ ነው። የሐዋርያት ስራ እያለ እየጠቀሰ ስራ አያስፈልግም ማለት ምን ይባላል? በእውነቱ ማለት ነው። አንዱን ጥሎ አንዱን አንጠልጥሎ የሚባለው ይሄ ነው ማለት ነው። የሐዋርያት ስራ ያላት ነው። የሐዋርያት ስራ ሐዋርያት መደበኛ የሆኑለት ሕይወት ያላት ማለት ነው። ሐዋርያት የጀመሩት ሕይወት የያዘች ማለት ነው። ሐዋርያትን ሲዘረዝር ተመልከቱ። ሐዋርያትን ታዎፊላ እኮ ሉቃስን ያለው የሐዋርያትን ዜና ጽፈህ ላክልኝ ሲለው እንዲያው ቅዱስ ጴጥሮስ የሚባል ሰው ነበረ፣ ሐዋርያ ነበረ፣ ኋላ ሞተ ብሎ አይደለም የጻፈው። እንዲህ ብሎ መከራ ተቀበለ። ጳውሎስ የሚባል ነበረ፣ ኋላ ተመልሶ እንዲያው ጸደቀ ብሎ አይደለም የጻፈው። እንዴት ነው ያለው? መርከብ ተሰብሮበት ከዚያ በኋላ ተከሶ ሮም ሄዶ እንደገና ታስሮ። አይ የሐዋርያት ስራ ይሄ ነው። የሐዋርያት ስራ ያላት ከሆነች ቤተክርስቲያን ናት። የሐዋርያት ስራ ምንድን ነው? መከራ። የሐዋርያት ስራ ምንድን ነው? ምንኩስና። የሐዋርያት ስራ ምንድን ነው? ዓለምን መናቅ፣ ዓለምን ማጣት። የሐዋርያት ስራ ምንድን ነው? መገፈፍ። የሐዋርያት ስራ ምንድን ነው? መገፈፍ፣ መቆረጥ፣ መሰቀል፣ መቸንከር፣ መጣል፣ በባህር ውስጥ መወርወር፣ ከአንበሳ ጋር መታገል። ይሄ ነው የሐዋርያት ስራ ማለት ነው። የሐዋርያት ስራ ካላት የሐዋርያት አክሊል ይጠብቃታል ማለት ነው። ስለዚህ ቅዱስ ጳውሎስ ምን አለ? በመከራው ከተባበርን በክብር እንተባበረዋለን ብሎ እንደተናገረ ማለት ነው። ስለዚህ ቅዱስ ጳውሎስ ምን አለ? እኔ እንግዲህ የምፈራው ነገር የለኝም፣ ለክርስቶስ ልታሰር ብቻ ሳይሆን ልሞት የቆረጥኩ ነኝ ብሎ ተናግሯል። ምንድን ነው? ተመልከቱ። ከዚህ በፊት ያዳነኝ እግዚአብሔር ወደፊትም እንደሚጠብቀኝ አምናለሁ። እንዲያውም መርከብ ተሰብራ ስዋኝ ውዬ ስዋኝ አደርኩ ይላል። ይህን ሊቃውንት ሲተረጉሙት መርከብ ተሰብራ ስዋኝ ውዬ ስዋኝ አደርኩ ያለ ቅዱስ ጳውሎስ ከመርከብ ውስጥ መውደቁን ሊነግረን ፈልጎ አይደለም፣ ውሃ ውስጥ ገብቶ መሰንበቱን አይደለም ይላሉ። እንዴት ይላሉ። ይህንማ አልቆጥረውም ብሎናል። እንግዲያ ምንድን ነው ሲባል በምስጢረ ሥላሴው ምስጢር ባህር ስዋኝ ኖርኩ ማለቱ ነው። እንዲሁ ነው ኑሯቸውን የሚቆጥሩት ከክርስቶስ ጋር መኖራቸውን ነው። የፊልጵስዩስን ሰዎች ምን አላቸው? እናንተ የፊልጵስዩስ ሰዎች አለ ከኔ ጋር ተባብራችኋልና በክብርም ትተባበራላችሁ አላቸው። ሲታሰር አልታሰሩ፣ ሲገረፍ አልተገረፉ። ግን በእኔ አምናችሁ እኔን በመከተላችሁ የኔን ክብር ትቀበላላችሁ። ስለዚህ በሃይማኖትም በመከራም የትናንትናዎችን መስለን የምንኖርባት መርከብ በዚች የምንሻገርባት እናታችን ቅድስት ቤተክርስቲያን ናት ማለት ነው። በዚች መርከብነት ይህንን የዓለም ማዕበል እንድንሻገር አምላከ ቅዱሳን ይርዳን። የቤተ ክርስቲያን ትምህርት ሰፊ ነው። የሚበቃንን ያህል የመጠነውን ያህል እግዚአብሔር በፈቃዱ አስተምሮናል።
ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።